የወንጌሉ ዋናው ልቡ ወይም እምብርቱ ምንድን ነው ቢባል በፍቅር የተሞላው ቅዱሱ ፈጣሪያችንና ጌታችን ኢየሱስ ክርስቶስ ነው ማለት ይቻላል። ምክንያቱም ኢየሱስ ከሰዎች ሁሉ አመፅና ክፋት ጋር ፊት ለፊት በመጋጠምና በማሸነፍ ሕዝቡንም በመታደግ ነፃነትን ለመስጠት በመቻሉ ታማኝነቱን አስመስክሮ አዳኛችንና ታዳጊያችን ሊሆን ችሏል። እንዲሁም ጴጥሮስ በሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ መዳን በሌላ በማንም እንደሌለና በኢየሱስ ክርስቶስ ስም ወይም ስልጣን ብቻ እንደሆነ አረጋግጦ ይነግረናል።
ወደ ታላቅ እውነት እንኳን ደህና መጣችሁ። ይህ በ Great Truths የአማርኛ ክፍል ተዘጋጅቶ የሚቀርብላችሁ ፖድካስት ነው። የበለጠ መረጃና ተጨማሪ ትምህርቶችን ለማግኘት amharic.greattruthsglobal.com ድረገጻችንን ይመልከቱ። ይህንን መጽሐፍ ጨምሮ ሌሎች መጽሐፍቶችን በአማርኛ ያገኛሉ። ታላቅ እውነት፣ መጽሐፍ ቅዱስን ተደራሽ በሆነ መንገድ ማስተማር።
የወንጌል ምንነት ማጠቃለያ። የኢየሱስ ክርስቶስ ወንጌል አዲስና አዲስ መልካም ዜና ነው። ይህ የእርሱ ዜና ከሁሉም ዜናዎች የተለየ የተሻለና የሰው ዘር ሁሉ ሰምቶት የማያውቀው ስለሆነ በተለየ ሁኔታ አዲስ ነው ማለት ይቻላል። እንዲሁም እግዚአብሔርን ለማወቅ ከእርሱም ጋር በሰላም በፍቅርና በደስታ ለመኖር በክርስቶስ ሞትና ትንሣኤ አማካኝነት የዘላለምን ሕይወት አግኝቶ በተስፋ ለመኖር የሚያስችለን ብቸኛው መንገድ ምን እንደሆነ ይህ አዲስ ዜና በግልጽ ያስረዳናል። ወንጌል የቅዱሳት መጻሕፍት ሁሉ ማዕከላዊው መልእክት ሲሆን ቅዱሳት መጻሕፍትንም እንድንረዳ የሚረዳን ቁልፍ መልእክት ነው ማለት ይቻላል። ይህ ወንጌል ግልጽ አድርጎ የሚነግረን ምንድን ነው ቢባል የእስራኤል መሲህና የእግዚአብሔር ልጅ ኢየሱስ ክርስቶስ ከሥላሴ መሃል ሁለተኛው ሥጋ ለብሶ የተገለጠ በሞቱ በትንሣኤውና በዕርገቱ የአባቱን የማዳን ሥራውን ያከናወነ አገልጋይ እንደሆነ ነው። ስለ ኃጢአታችን መሞቱና ከሙታን በድል መነሳቱ በነቢያት ትንቢት የተነገረና በዓይን ምስክሮች የተረጋገጠ እውነት ነው። በእግዚአብሔር በራሱ ጊዜና በራሱ መንገድ ኢየሱስ ክርስቶስ እንደ ፈራጅና እንደ ጌታ በክብር ይመለሳል። አንደኛ ተሰሎንቄ ምዕራፍ 4 ከቁጥር 13 እስከ 18፣ የማቴዎስ ወንጌል ምዕራፍ 25 ከቁጥር 31 እስከ 32። በአሁኑ ጊዜ ጌታችን ኢየሱስ ክርስቶስ በአባቱ ቀኝ ተቀምጦ በእርሱ ለሚያምኑ ሁሉ መንፈሱን በመስጠት ላይ ይገኛል። ሦስቱም የሥላሴ አካላት በአንድ ላይ በመሆን ኃጢአተኞችን የማዳን ሥራ በመስራት ላይ ይገኛሉ ማለት ነው። ይህ ወንጌል ጌታችን ኢየሱስ ክርስቶስ እንደ ሕያው አዳኝ ጌታ ሕይወትና እምነታቸውን በእርሱ ላይ የሚጥሉ አማኞች ሁሉ ተስፋ አድርጎ ይገልጸዋል። እንዲሁም ይህ ወንጌል ሌላ ወንጌል ከጎኑ የሌለው ብቸኛ ወንጌል ነው። እርሱን ለመለወጥ መሞከር ማለት እርሱን ለማጥፋት ወይም ለመደምሰስ መሞከር ማለት ነው። ይህ ወንጌል ሕፃናትም እንኳን ጭምር ማንም በቀላሉ ሊረዳው በሚችለው መንገድ የተጻፈ እውነት ነው። ይሁን እንጂ መሰረቱ እጅግ ጠንካራና በልዩ የሥነ መለኮት ጥበብ የተሞላ መልእክት ነው። ክርስቲያኖች ሁሉም በዚህ ወንጌል ወደ ፍቅር አንድነት ተጠርተዋል። ስለዚህ እንደ ወንጌላውያን አብያተ ክርስቲያናት አማኞች ሁላችን ይህንን ወንጌል እውነት በማወቃችንና አውቀን በወንጌሉ በማመናችን እጅግ ደስ ሊለንና እግዚአብሔርን ልናመልከው ይገባል። ምክንያቱም በዚህ ወንጌል እውነት በማመናችን የእግዚአብሔርን የማዳን ሥራውን ተካፍለናልና። መጽሐፍ ቅዱሳችንም በግልጽ እንደሚነግረን በክርስቶስ ወንጌል የሚያምኑ ሁሉ በጸጋው አማካኝነት የእግዚአብሔር ሴትና ወንድ ልጆች የመሆንን እንዲሁም እህትማማችና ወንድማማች የመሆንን ዕድል አግኝተዋልና። በክርስቶስ ጽድቅን ያገኙት ሁሉም ከአባቱ ጋር ታርቀዋልና ሙሉ የኃጢአትን ስርየት አግኝተዋል ማለት ነው። ከጨለማውም የዲያብሎስ መንግስት ወደ አስደናቂው የእግዚአብሔር ልጅ መንግስት ተሸጋግረዋል ማለት ነው። በክርስቶስ አዲስ ፍጥረት የመሆን እውነታ እና የመንፈስ ቅዱስም ኅብረት እና አንድነት ሆኖላቸዋል ማለት ይቻላል። የወንጌል አማኞች ሁላችንን እግዚአብሔርን እንድናመልከው በማያቋርጥ ሁኔታም እንድናመሰግነውና በቃሉ አማካኝነት ራሳችንን ሙሉ በሙሉ አሳልፈን ለጌታ እንድንሰጠው ተጠይቀናል።
እንዲሁም በጸሎት አማካኝነት በእርሱ መደገፋችንን እንድንቀጥል ያሳስበናል። ምክንያቱም ክርስቶስ ካመጣልን አስደናቂ የሕይወት ለውጥ የተነሳ ሐዋርያው ጳውሎስም በተለወጠና በታደሰ አእምሮና ልብ እርሱን ማምለክ ተገቢና አስፈላጊ ነገር እንደሆነ ይገልጸዋልና። ሮሜ ምዕራፍ 12 ከቁጥር 1 እስከ 2። ስለዚህ የዚህን ወንጌል ተስፋና ደስታ መካፈል እጅግ በጣም የላቀ ዕድል ነው። እንዲሁም ደግሞ ይህ የወንጌል አዋጅ ለተወሰነ ጊዜ እየተሰበከ ቆይቶ የሚቆም ነገር ሳይሆን ከጌታ እንደተቀበልነው በየትኛውም ጊዜና የዓለም ክፍል ሁሉ በምንም አይነት ሁኔታ ውስጥ ብንሆን ሌሎችንም በትጋት በማስተማር፣ በማጥመቅ እና ደቀ መዛሙርትን በማድረግ ሥራ ላይ ልንሰማራ የሚገባን ታላቁ ተልእኮ ነው። የማቴዎስ ወንጌል ምዕራፍ 28 ከቁጥር 16 እስከ 28። ይህ ወንጌል ስለ ታላቁ ተልእኮ ያለንን ሙሉ እውቀትና መሰጠት በግልጽ የሚያስረዳንና በዙሪያችንም ላሉት እውነቱ ምን እንደሆነ የሚገልጽ ሲሆን እኛም ሆነን ሌሎች በዙሪያችን ያሉት ሁሉ ለክርስቶስ ሊኖረን ስለሚገባው ልዩ አክብሮት በግልጽ የሚያስረዳ ነገር ነው። ይህ የኢየሱስ ክርስቶስ ወንጌል እግዚአብሔር አምላክ በማይሻረው ቃል ውስጥ ስለ መንግስቱና ስለ ኢየሱስ ክርስቶስ ታላላቅ ሥራዎቹ እውነቱን በግልጽ ያስቀመጠበት እውነት ነው። ሐዋርያትም ስለ ክርስቶስ ማንነትና ስለ ኃጢአተኞች ሁሉ ስለሰራላቸው የጽድቅ ሥራዎቹ በሚገባ አብራርተው የተናገሩት ታላቅ ዘገባ ነው። የእምነት አባቶችም የእምነት ደንቦችን፣ ታሪካዊ የሃይማኖት መግለጫዎችን፣ የተሐድሶና መሰረታዊ ትምህርቶች ሁሉ የሚመሰከሩበት ጠንካራ መሰረት ላይ የቆመ የወንጌል መልእክት ነው። ይህም በአጭር ቃላት ሲገለጽ የወንጌል እምብርት ሊባል ይገባል። በሌላ አባባል የወንጌሉ ዋናው ልቡ ወይም እምብርቱ ምንድን ነው ቢባል በፍቅር የተሞላው ቅዱሱ ፈጣሪያችንና ጌታችን ኢየሱስ ክርስቶስ ነው ማለት ይቻላል። ምክንያቱም ኢየሱስ ከሰዎች ሁሉ አመፅና ክፋት ጋር ፊት ለፊት በመጋጠምና በማሸነፍ ሕዝቡንም በመታደግ ነፃነትን ለመስጠት በመቻሉ ታማኝነቱን አስመስክሮ አዳኛችንና ታዳጊያችን ሊሆን ችሏል። ዮሐንስም በመልእክቱ እንደሚነግረን እግዚአብሔር አብ ልጁን ኢየሱስ ክርስቶስን ኃጢአታችንን በማስወገድ እንዲያድነን ልኮታልና አንደኛ ዮሐንስ ምዕራፍ 4 ቁጥር 14። ስለዚህ በአንድያ ልጁ በኢየሱስ ታላቅ የማዳን ሥራው ምክንያት የእግዚአብሔር የማዳን ዕቅዱ ተሳክቶ በተግባር ላይ ውሏልና። እንዲሁም ጴጥሮስ በሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ መዳን በሌላ በማንም እንደሌለና በኢየሱስ ክርስቶስ ስም ወይም ስልጣን ብቻ እንደሆነ አረጋግጦ ይነግረናል። በዋናነት ደግሞ በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ጌታችን ኢየሱስ ክርስቶስ ራሱ መንገድ፣ እውነትና ሕይወት እንደሆነ እንዲሁም በእርሱ በኩል ካልሆነ ማንም ወደ አባቱ ሊመጣ ወይም ሊቀርብ እንደማይችል በግልጽ ሲያስተምር እንመለከታለን። በዚህ በወንጌል ቃል አማካኝነት እኛ የሰው ልጆች ሁላችን ከእግዚአብሔር ጋር ለመልካም ግንኙነት የተፈጠርን ቢሆንም በአዳም በኩል በገባው ኃጢአት ምክንያት ግን ከፈጣሪያችን ተለይተን ሙታን መሆናችንን እንመለከታለን። በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 22። ከዚያም የተነሳ የእግዚአብሔርን እውነት የምንጠመዝዝና ሕጎቹንም በመጣስ በርኩሰታችን ምክንያት ስሙን እንደምናጎድፍ ልናስተውል ይገባናል። እግዚአብሔር ግን በራሱ ተነሳሽነት ከራሱ ጋር ሊያስታርቀን ወዶ ኃጢአት ባልነካውና ቅዱስ በሆነው ልጁ በኢየሱስ ክርስቶስ ሞትና ትንሣኤ አማካይነት ሊያድነንና ጸጋውንም ሊያበዛልን እንደወደደ እናውቃለን። ኤፌሶን ምዕራፍ 2 ከቁጥር 4 እስከ 10፣ ሮሜ ምዕራፍ 3 ከቁጥር 21 እስከ 24። ይህ የኃጢአት ስርየት ሥራ ተብሎ የሚታወቀው ጽንሰ ሐሳብ ብዙ አይነት ጉዳዮችን የያዘ ትልቅ ሐሳብ ነው። በክርስቲያናዊ ስነ መለኮት አንጻርም ሲታይ የሰው ልጆች ከእግዚአብሔር ጋር የነበራቸው ግንኙነት በኃጢአት ምክንያት ሲበላሽ በክርስቶስ ኢየሱስ የመስዋዕትነት ሥራው አማካኝነት እንደገና የመታረቅን መልእክት የያዘ ነው። እግዚአብሔር አባት ከኃጢአት እስራትና ከሰይጣን ግዞት ውስጥ ነፃ እንዲያወጣ ልጁን ኢየሱስ ክርስቶስን ልኮልን ልጆቹና ወዳጆቹ አድርጎናል። ጌታችን ኢየሱስም በእኛ ፈንታ በመስቀል ላይ ተሰቅሎ በመቀጣት ክቡር ደሙንም በማፍሰስ በኃጢአታችን ምክንያት የተቆጣውን የእግዚአብሔርን ቁጣ አብርዶልናል። ስለዚህም በእርሱ ለሚያምን ለሁላችንም የጽድቅ አዋጅ ታውጆልን ከኃጢአት ነፃ ልንወጣ ችለናል። ሮሜ ምዕራፍ 3 ከቁጥር 25 እስከ 26። መጽሐፍ ቅዱሳችን ስለዚህ ጉዳይ ሲያስተምረን ሰጥቶ በመቀበል ላይ እንደተመሰረተ ጉዳይ ሲብራራ ከኃጢአት ስርየትና ከአብ ጋር ከማስታረቅ ጋር ያያይዘዋል። የማቴዎስ ወንጌል ምዕራፍ 20 ቁጥር 28፣ ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 18 እስከ 21። ይህም ሁሉ የሚያስረዳን በክርስቶስ ሥራ ምክንያት ከእግዚአብሔር ጋር የነበረን በኋላም የተበላሸው ግንኙነታችን እንደገና እንደታደሰና እኛም በእግዚአብሔር ዘንድ የኃጢአትን ስርየት ሰላምን አግኝተን እንደገና ቤተሰቡ እንደሆንን ነው። ቆላስያስ ምዕራፍ 1 ቁጥር 20፣ ምዕራፍ 2 ከቁጥር 13 እስከ 14፣ ሮሜ ምዕራፍ 5 ከቁጥር 1 እስከ 2። ስለዚህ ይህ በወንጌል ጥሪ ምክንያት በእግዚአብሔር አባታችንና በልጁም በኢየሱስ ክርስቶስ ያመንበት እምነታችን እውነተኛና ጽኑ ተስፋ ያለው ሲሆን ከልባችን ውስጥ እየፈለቀ ወደ ሌሎች የሚፈስ ነው። በተጨማሪ ደግሞ ይህ ወንጌል የጌታችንን የኢየሱስ ክርስቶስ በአካል ከሙታን መነሳቱን ወደ ላይ ማረጉንና በአባቱ ቀኝ በዙፋን ላይ መቀመጡን ይነግረናል። ይህም ምክንያት ለአንዴና ለመጨረሻ ጊዜ መስዋዕት ሆኖልን ከቅጣታችን ሁሉ ነፃ እንዳወጣን ያረጋግጥልናል። ይህም የሚያሳየን ወደፊት ደግሞ በታላቅ ክብር ዳግመኛ የመመለሱ ጉዳይ እርግጠኛ እንደሆነ ነው። አንደኛ ቆሮንቶስ ምዕራፍ 15፣ ዕብራውያን ምዕራፍ 1 ከቁጥር 1 እስከ 14 እና ሌሎችም ምንባባት። ወንጌል እንደሚነግረን በእምነት አማካኝነት አማኞች ሁሉም ከትንሣኤው ጌታ ከኢየሱስ ክርስቶስ ጋር አንድ ይሆናሉ። ልዩ ኅብረትና አንድነትም ይፈጥራሉ። በመንፈስ ቅዱስ ኃይል እየተሞሉ ከኃጢአት ተለይተው ወደ ቅድስናና እግዚአብሔርን ወደ መምሰል እና ማገልገል ያድጋሉ። ወንጌል እንደሚያስተምረን በእግዚአብሔር የሚተማመኑትና የሚያምኑ ሰዎች መጽደቅ በኃጢአታቸው ምክንያት ከሚመጣው ፍርድና ከእግዚአብሔር ቁጣ ለማምለጥና በክርስቶስ የጽድቅ ሥራ አማካኝነት በአሁኑ ዘመን እንኳን በእግዚአብሔር ዘንድ ተቀባይነት ለማግኘትና ዋስትና እንዲኖራቸው ዋናው ወሳኝ ጉዳይ ነው። እግዚአብሔር በልጁ በኢየሱስ ክርስቶስ ሥራ ክፉና ኃጢአተኛ የሆኑትን ሰዎች ያጸድቃል። ሮሜ ምዕራፍ 4 ቁጥር 5። ክርስቶስ በመስቀል ላይ በሰራላቸው ታላቅ ሥራ አማካኝነት የእርሱን ጽድቅ ወደ እነርሱ በማዘዋወር ከፍርዱ ነፃ ያወጣቸዋል። ሮሜ ምዕራፍ 4 ከቁጥር 1 እስከ 8። ኃጢአተኞችም በክርስቶስ ብቻ ካላቸው እምነት የተነሳ የጽድቅን ስጦታ ያገኛሉ። ሮሜ ምዕራፍ 1 ቁጥር 17፣ ምዕራፍ 5 ቁጥር 17፣ ፊልጵስዩስ ምዕራፍ 3 ቁጥር 9። ስለ ኃጢአታችን ኃጢአት ከሆነው ከክርስቶስ የተነሳ እኛ ልንጸድቅ ችለናል። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21። በአጭሩ ሲገለጽ በኃጢአታችን ምክንያት ክርስቶስ ኃጢአተኛ ሆኖ እንደተቆጠረ ሁሉ እኛም በእርሱ የጽድቅ ሥራ ምክንያት ጻድቃን ሆነናል ማለት ነው። እምነትን በእኛ ላይ ያፈሰሰው የእግዚአብሔር አብ የልጁም የኢየሱስ ክርስቶስና የመንፈስ ቅዱስ ሥራ ሁሉም የእግዚአብሔር የጸጋው ፍሬዎች ወይም ውጤቶች ናቸው። ይኸው እምነታችን እኛን ከኢየሱስ ክርስቶስ ጋር በማገናኘት ወደ አስደናቂው ድነት አመጣን። ወንጌል አረጋግጦ እንደሚነግረን ሕይወታቸውን ለኢየሱስ ክርስቶስ አሳልፈው የሰጡ ሰዎች ዳግመኛ የተወለዱና የእግዚአብሔር ልጆች ናቸው። ዮሐንስ ወንጌል ምዕራፍ 1 ቁጥር 12። በመንፈስ ቅዱስም የተሞሉና ዋስትናቸው የተረጋገጠላቸው እንደሆኑም ይናገራል። ሮሜ ምዕራፍ 7 ቁጥር 6፣ ምዕራፍ 8 ከቁጥር 9 እስከ 17። በእውነት በክርስቶስ ባመንን ቅጽበት እግዚአብሔር አባታችን በእርሱ እንደጸደቀን ወደ እርሱ መልክ እንደተለወጥን መለኮታዊ ትእዛዙንም ለመጠበቅ እርሱን ለመታዘዝ እንደወሰንን ያረጋግጥልናል። ይሁን እንጂ ይህ ለእግዚአብሔርና ለትእዛዛቱ የመታዘዝ ጉዳይ በጣም ጠቃሚ ቢሆንም የጽድቁ ስራችን ዋናው መሰረት ሊሆን ግን አይችልም። የያዕቆብ መልእክት ምዕራፍ 2 ከቁጥር 14 እስከ 26፣ ዕብራውያን ምዕራፍ 6 ከቁጥር 1 እስከ 12። ሕይወታችንን በሚቀድሰው ጸጋው አማካኝነት ክርስቶስ የወደቀ ማንነታችንን የማደስ ሥራ በእምነት ይሠራል። ወደ እውነተኛው መንፈሳዊ ብስለትና ወደ ክርስቶስ ሙላት በምናድግበት አቅጣጫ ይመራናል ማለት ነው። ኤፌሶን ምዕራፍ 4 ቁጥር 13። ወንጌላችን እንደ ክርስቶስ ታዛዥ አገልጋዮችና በዓለምም እንደ እርሱ አምባሳደሮች የጽድቅን፣ የፍቅርንና የምህረትን አገልግሎቶች በመስጠት ሕያው ምስክሮች ሆነን በክርስቶስ መንግሥት ውስጥ እንድናገለግል ይጠራናል። በመስቀል ላይ በመሞቱ በእርሱ የሚያምኑትን ሁሉ ክርስቶስ ኢየሱስ ከሚገመተው በላይ ወደ ሆነው ደስታና ማቆሚያ ወደሌለው አምልኮ አምጥቶናል። ፊልጵስዩስ ምዕራፍ 1 ቁጥር 21፣ ራእይ ምዕራፍ 22 ከቁጥር 1 እስከ 5። ድነት የሚለው ቃል መሰረተ ሐሳቡ ባለፈው ዘመን ከተሰራው የኃጢአት ክስ፣ በአሁኑም ዘመን በመሰራት ላይ ካለው የኃጢአት ኃይል እንዲሁም በሚመጣው ዘመን ሊሰራ ካለው ኃጢአት ሁሉ ነፃ የመውጣትን ጽንሰ ሐሳብ የያዘ ቃል ነው። ስለዚህ አማኞች የወደፊቱን ድነት እያሰቡ ደስ እያላቸው አሁንም ሙሉ ድነት እስከሚገለጥ ድረስ ይጠባበቃሉ ማለት ይቻላል። የማርቆስ ወንጌል ምዕራፍ 14 ከቁጥር 61 እስከ 62፣ ዕብራውያን ምዕራፍ 9 ቁጥር 28። ድነት በእግዚአብሔር አብ አነሳሽነት የተጀመረ፣ በልጁ በኢየሱስ ክርስቶስ ሥራ የተተገበረና በመንፈስ ቅዱስ ኃይል ደግሞ የተፈጸመ ነገር ነው። ድነት በእግዚአብሔር ዕቅድ ውስጥ ዓለም አቀፋዊ የሆነ ይዘት ያለው ስለሆነ ሰዎችን ከልዩ ልዩ ብሔሮች፣ ጎሳዎችና ቋንቋዎች ያጠቃልልና በአንዲት ቤተ ክርስቲያን በመሰብሰብ አዲስንም ማንነት በመስጠት በአንዱ የእግዚአብሔር ሕዝብነት እንዲታወቁና የክርስቶስ ሙሽሪትና አካል የሚያደርግ እውነት ነው። ስለዚህ ይህ ጉዳይ በአጭሩ ሲገለጽ የዳኑ ሰዎች ሁሉ የመንፈስ ቅዱስ ማህበረሰብ ናቸው ማለት ይቻላል። በዚህ ምክንያት የዚህ የድነቱ ተካፋዮች ሁሉም እግዚአብሔርንና እርስ በርሳቸው አንዳቸው ሌላቸውን በፍቅርና በአንድነታቸው በመተሳሰር ሊያገለግሉ የተመረጡና የተጠሩ ናቸው ማለት ነው። ጌታችን ኢየሱስ የልዑል እግዚአብሔር ልጅ እንደሆነና ንግስናውና መንግስቱም መጨረሻ የሌለው እንደሆነ ማርያም እንደተናገረች እናስታውሳለን። ሉቃስ ወንጌል ምዕራፍ 1 ከቁጥር 31 እስከ 33። ሐዋርያው ጳውሎስም በክርስቶስ የሚገኘውን ድነት ከአዲስ ፍጥረት ጋር አያይዞ ይገልጸዋል። ይህም የሚያሳየን በአዳምና ሔዋን በኩል የገባውንና የሰውን ሁሉ ሕይወት ያዘበራረቀውን አመፃና የኃጢአት ክፋት እንዲሁም በክርስቶስ በኩል የተገለጠውን የሕይወት ተሐድሶ ነው። ዘፍጥረት ምዕራፍ 3 ከቁጥር 1 እስከ 19፣ ሮሜ ምዕራፍ 5 ከቁጥር 12 እስከ 21። እኛ ራሳችንን እንደ ጣዖት እንድንቆጥር በሚገፋፋን የኃጢአት አዘቅት ውስጥ አዳምና ሔዋንንም ተጠላልፈው የወደቁበትና ከኤደን ገነት የተባረሩበት ወጥመድ ነበር። በዚህም ምክንያት ከእግዚአብሔር ጋር የነበራቸው መልካም ግንኙነት ሲበላሽ ሶስት ነገሮችን ያስታውሰናል። አንደኛ፣ ከእግዚአብሔር ጋር የነበረን የሁላችን ግንኙነት እንደተበላሸና ሁላችንም ከእግዚአብሔር ፊትና መገኛ ስፍራ እንደተወገድን። ሁለተኛ፣ እንደ ሰው ልጆች እኛም የነበረን የእርስ በርሳችን ግንኙነት በአስቀያሚ ሁኔታ እንደተበላሸና አንዳችን ለሌላችን እንደ ጠላት እንድንተያይ እንዳደረገን። ይህም የሚመነጨው እኛ አንዳችን በሌላችን ላይ ብቻ ሳይሆን በሌላውም ፍጥረት ላይ ሉዓላዊነታችንን ለማረጋገጥ ከምናደርገው ጥረት እንደሆነ ልናስተውል ይገባል። ሶስተኛ፣ አሁን ሁላችንም ደስ እያለን የምንገኘው ቁሳዊውን ፍጥረት እያየን በብዙ ስቃይ ውስጥ እየታገልን ነው። ይህም ስቃያችን በመጨረሻው ቀን በሞት የሚያከትም እንደሆነ እናውቃለን። ይሁን እንጂ በክርስቶስ ሁሉም ነገር አዲስ እንደሆነ ደግሞ እናውቃለን። ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 17። ይህ አዲስ ፍጥረት የመጨረሻው ግቡ ወደፊት የሚፈጸም ቢሆንም በእውነተኛ ክርስቲያኖች ሕይወት ውስጥ አሁንም መፈጸሙን የጀመረ እንደሆነ ፊሊፕ ታወር የተባለ የአዲስ ኪዳን ሊቅ አረጋግጦ ያብራራልናል። ስለዚህ እኛ ክርስቲያኖች አሁን እግዚአብሔርን አባታችን ብለን ልንጠራው፣ እርስ በርሳችንም ወንድሞችና እህቶች ተባብለን ልንጠራራ እንችላለን ማለት ነው። ገላትያ ምዕራፍ 6 ከቁጥር 1 እስከ 16፣ ኤፌሶን ምዕራፍ 2 ከቁጥር 11 እስከ 22። ከዚያም ቀጥሎ ደግሞ ወደፊት ቁሳዊ ፍጥረት ሁሉ ከከንቱነትና ከኃጢአት እስራት ነፃ ሆኖ የምናይበትን ቀን ለማየት እንናፍቃለን። ሮሜ ምዕራፍ 8 ከቁጥር 18 እስከ 25። በመጨረሻው ቀን የአዲሱን ፍጥረታት ሙሉ መገለጥ እናያለን። ምንም ብዙ ሰዎች ስለዚህ ጉዳይ እውሮች ቢሆኑም በአሁኑ ዘመን እንኳን ክርስቶስ በአባቱ ፈንታ ሁሉም በመግዛት ላይ ይገኛል። እርሱ ራሱ በታላቅ ክብር በመላእክት ታጅቦ ዳግም በሚመለስበት ጊዜ ከነገድ ከቋንቋና ከብሔሮችም ሁሉ ሰዎች በፊቱ ይሰበሰባሉ። የማቴዎስ ወንጌል ምዕራፍ 25 ከቁጥር 31 እስከ 32። ስለዚህም ጉዳይ ወንጌላችን ሁለት ነገሮች እንደሚሆኑ ይነግረናል። እነዚያም አንደኛ፣ ሁሉም ኃጢአትን እንደሰሩ ሁሉ ክርስቶስን ያልተቀበሉትም ሁሉም በሰሩት ኃጢአት መጠን ከክርስቶስ እጅ ፍርድን ይቀበላሉ፣ ይቀጣሉም። ዲያብሎስና ክፉ ሥራዎቹም ሁሉ በፍርዱ እሳት ይቃጠላሉ። ማቴዎስ ወንጌል ምዕራፍ 25 ከቁጥር 31 እስከ 46። በሁለተኛ ደረጃ ደግሞ አሮጌው ሰማይና ምድር በኃጢአት ምክንያት ሲያልፉና ሲወገዱ እግዚአብሔር በታላቅ ክብር ተገልጦ በሕዝቡ መሃል በማደር ሁሉን አዲስ ያደርጋል። ከዓይኖቻቸውም እንባዎችን ያብሳል፣ ሞትንም ለዘላለም ያስወግደዋል። ለቅሶና ጩኸትም አይኖሩም፣ ስቃይና መከራም ይወገዳሉ። አሮጌው ሁሉ አልፎ ሁሉም አዲስ ይሆናልና። ራእይ ምዕራፍ 21 ቁጥር 4። እንደዚያም ሲሆን የፍጥረት ናፍቆት ሁሉ ይፈጸማል። እኛም እንደ እግዚአብሔር ሴት ልጆችና ወንድ ልጆች ሙሉ ድነታችን ተፈጽሞ ወደ ሙሉ ክብራችን እንገባለን። ቁሳዊው ማንነታችንም ከኃጢአት እስራት ነፃ ሆኖ በዘላለሙ ክብር ውስጥ በመሆን በእግዚአብሔር ደስ ይለዋል። ሮሜ ምዕራፍ 8 ከቁጥር 18 እስከ 25።
ይህ ፖድካስት ተዘጋጅቶ የቀረበላችሁ በታላቅ እውነት ነው። የበለጠ መረጃና ተጨማሪ ትምህርቶችን ለማግኘት amharic.greattruthsglobal.com ድረገጻችንን ይመልከቱ። ይህንን መጽሐፍ ጨምሮ ሌሎች መጽሐፍቶችን በአማርኛ ያገኛሉ። ታላቅ እውነት መጽሐፍ ቅዱስን ተደራሽ በሆነ መንገድ ማስተማር።